አድምጥ ባረከላሁ ፊክ። ከሰበቦች ውስጥ ትዳር እንዲስተጓጎሉ ካደረጉት፣ ወጣቶች ላይ አቀበት ከሆነባቸው ነገር የመህር መወደድ፣ በሺዎች የሚቆጠር አላህ ሕግ ያላወረደበት። ከየት ያመጣሉ ወጣቶች በ30፣ በ40፣ በ50 የሚቆጠሩ ሺዎች? ደሞዛቸው ከ1ና 2 ሺህ ያልዘለለ ሆኖ ፊትና በሁሉም ቦታ ያሳዳቸዋል። ሴቶችን ያሳዳል፣ ወንዶችን ያሳዳል። ከዛም ይህ አቀበትና ይህ መሰናክል ይቀመጥባቸዋል። ሲጀመር ከትዳር የሚፈለገው ነገር ምንድን ነው? ሲጀመር ከትዳር የሚፈለገው ምንድን ነው? የትዳር ዓላማ ሴቷን መጠበቅ፣ ያንንም ወጣት መጠበቅ፣ ሙስሊም ቤተሰብ መመስረት አይደለምን? ዛሬ የሙስሊም ቤተሰብ አይመሰረትም በሚሊዮን ብሮች ካልሆነ በስተቀር። ወጣቶች ከየት ያመጣሉ በሚሊዮኖች የሚቆጠር ብር? ይሰርቃሉ ወይስ ወደ ዚና ይመለሳሉ? እኛንን ሰበብ ወደዛ የገፋ ናቸው። ስንት ወጣት ስርዓት ይዞ ብልቱን ሊጠብቅ ሲፈልግ ፊቱ ላይ ያለው በር የተዘጋ ሆኖ ያገኘዋል። ከዛም ለመሸነፉ ሰበብ ይሆንበታል። ሁሉም ኃላፊነቱን ሊሸከም ይገባል። ሐላል በመቶ ሺህ ብሮች፣ ሐራም በቀላል ብር፣ ሐራም በ10 ብሮች፣ ሐላል ደግሞ አሁን በመቶ ሺዎች። አላህን ፍሩ የአላህ ባሮች። አንድ ሰው ሲነግረኝ ስለ ጋብቻው ሁኔታ፣ ትዳር መያዝ በወሰንኩ ጊዜ መረጥኩ የማቀውን ሳሌሕ ቤት አለ። ወደ አባቷ ሄድኩ መስጂድ፣ አጠገቡ ሰገድኩ። ሰላቱን ካበቃ በኋላ ርዕሱን ከፈትኩለት በመርበትበት። እሱ ያቀኛል በርግጥ። አለኝ፣ አንተ ዲኑንና ባህሪውን የምንወድልህ ሰው ነህ። ቤተሰቦችን አምጣቸው እንድንተዋወቃቸው። ከቀናት በኋላ ቤተሰቦችን ያመጣው። ቤተሰቦች ተዋወቁ። በመካከላቸው መዋደድና መግባባት ተፈጠረ። አለኝ አባት፣ በሚቀጥለው ሳምንት ኢንሻአላህ ትመጣለህ ከምስክሮችህ ጋር፣ ከገሊት ጋር አቅድ እናደርግልሃለን። ፈለግኩኝ እንዲገልጽልኝ ስንት ነው መህሯ? ምንድነው የሚያስፈልጋት? ምንድነው ቅደም ተከተሉ? አልተናገረም። አለ ቀጠሮ መጪው ሳምንት። ወጣቱ ይላል፣ በስራ ላይ ነበርኩ ለ10 ዓመታት፣ አጠራቅሜ ነበር 20,000 ሪያል። ወላሂ ስኬት ነው ወንድሞቼ፣ አሁን ካለንበት ሁኔታ 20,000 መጠራቀም መቻሉ። አልኩኝ፣ 20,000 ለእሷ መስጠት አፍራለሁ። ሰዎች እየተሽቀዳደሙ ባሉበት፣ በግልጽ በሚደረጉ ብክነት እያደርን የሸይጣን ወንድም እስክንሆን ድረስ፣ እነዚያ መሰረታቸው ብክነት የሆኑትን ማባከን አታባክን፣ እነዚያ አባካኞች የሸይጣን ወንድሞች ናቸው ይላል ቁርአን። ሌላ 20,000 ተበደርኩ። ስንት ሆነ ገንዘቡ? 40,000 ሆነ። አልኩኝ፣ 40,000 አይበቃም ዛሬ፣ 40 አይበቃም አልኩ። በተቀጠርኩበት ቀን ሄድኩ። ሼኹ ኒካ ሊያደርግ መጣ። ደቂቃዎች እየሄዱብኝ ነው። እኔ በጣም ፍርሃት ውስጥ ሆኜ ያቺ ሰዓት እስክትመጣ ሸሁ አለ፣ ስንት ነው መህሩ? ዝም አልኩ። ደገመልኝ። አሁንም አልኩት 40,000 ብር። አባቱ አለ አይሆንም። አባት አለ አይሆንም። ልቤ ደነገጠ። አባት አለ 5,000 ይበቃታል። 5,000 ይበቃታል። በቀሪው አንተና እሷ ለመጠቃቀሚያ አድርጉት አለን። ቆምኩና ግንባሩን ሳምኩት። ይገባዋል የዚህ አይነቱ ሰው ግንባሩ ሊሳም። የእሱ አይነቶቹ ትንሽ ናቸው። የእሱ አይነቱ ጥቂት ናቸው። ወጣቶችን አግዟቸው፣ ወጣቶችን እርዷቸው፣ ሴቶችን ጠብቁ፣ ማህበረሰቡን ጠብቁ። ዝሙት በሁሉም ቦታ ነው። አላህን ፍሩ የአላህ ባሮች። አግራሩ፣ አታጠባብቁ። አግራሩ፣ አታጠባብቁ። አላህ ሆይ ወጣቶች ላይ ያገራላቸውን አግራለት፣ እነሱ ላይ ያጠበቀ ደግሞ ወደ ሐቅ መልሰው የዓለማቱ ጌታ።
فرده إلى الحق يا رب العالمين. اللهم طهر بيوتنا من الشاشات والقنوات. اللهم احفظ نساءنا وأطفالنا. اللهم وسع على شباب المسلمين يا رب العالمين. اللهم حصن فروجهم وغض أبصارهم وثبتهم على الطاعة يا رب العالمين. اللهم آمنا في أوطاننا، أصلح أئمتنا ولاة أمورنا.